በኢትዮጵያ ኤሌክትሪክ ኃይል የደቡብ ክልል ኃይል ማስተላለፍና ማከፋፈል ኦፕሬሽን ቢሮ የሚተዳደረው ይህ የይርጋለም ቁጥር 2 የኃይል ማከፋፈያ ጣቢያ ለክልሉም ሆነ ለአዲስ አበባ ከፍተኛ ኃይል በማቅረብ ላይ የሚገኝ ነው። ይሁን እንጂ ከገናሌ ዳዋ ኃይል ማመንጫ ወደዚሁ ጣቢያ ኃይል በሚያስተላልፉ ማማዎች ላይ እየተፈጸመ ያለው ስርቆት በኃይል አቅራቢ ተቋሙ ላይ ከፍተኛ ኪሳራ እያደረሰ ከመሆኑም በላይ ለኃይል አቅርቦት መስተጓጎልም መንስኤ እየሆነ መምጣቱን የቢሮው ኃላፊ ለጣቢያችን ተናግረዋል።
እነዚህ ብረቶች ያው እንደሚታወቀው ወደ ከፍተኛ መስመር የሚሄደውን conductor ከስር ደግፈው የሚይዙ ናቸው። እነዚህ ተፈተው ወጡ ማለት ያው conductor ኡ መሬት ላይ ይወድቃል። ከፍተኛ ሰው ላይም አደጋ ያደርሳል። ኤሌክትሪክ ይቆራረጣል። የመቆራረጥ ከፍተኛ ችግር ይከሰታል። ይህም ብቻ ሳይሆን እነዚህን tower ኦች ከውጭ በከፍተኛ የውጭ ምንዛሬ የሚመጡ ናቸው። አገር ውስጥ ማግኘት የማንችላቸው ስለሆኑ በእንጨት እንኳን ምሰሶ መተካት የማንችላቸውና ከፍተኛ አደጋ የሚያደርሱ መሆናቸው በጣም መታወቅ አለበት። አሁን እነዚህ ከፍተኛ ተሸካሚ tower member ኦች እንደምታያቸው ብሎኑን እየፈቱ ነው የሚወስዱት። ይህንን ብሎን ከሰራን በኋላ እንደገና ለማጠናከር እኛ እየበየድንም እንሄድ ነበረና ባለሙያዎቻችን ከዛ በኋላ በመጋዝ በምን እየቆረጡ እንደገና ነው እየወሰዱ ያሉትና ያው እዚህ region ላይ ከፍተኛ የ tower ስርቆት እየተከናወነና company ው ኪሳራ ላይ ህዝቡም ኤሌክትሪክ ኃይል የመቆራረጥ ችግር ውስጥ እየገባ እንዳለ ታላቅ አጽንኦት መናገር እወዳለሁ።
ችግሩን ለመቅረፍ ከቢሮው ጋር በቅርበት እየሰራ የሚገኘው የሲዳማ ዞን በሌላ ወረዳ ፖሊስ ደግሞ በኃይል አስተላላፊ ማማዎች ስርቆት ላይ ተሰማርተዋል ያላቸውን ግለሰቦች ይዞ ለሕግ ማቅረቡን ለጣቢያችን አስታውቋል።
ወደ 21 የሚሆኑትን ተጠርጣሪዎች ለይተን ግማሾቹ ከአካባቢው የተሰወሩበት ሁኔታና እስካሁንም ድረስ በፍለጋ ላይ ያለንበት ሁኔታ ነው ያለው። ስምንት የሚሆኑትን ይዘናል። ይዘን ለፍርድ ቤት አቅርበናል። ያው ከስምንቱ ውስጥ ስድስቱ የተለቀቁበት፣ ጉዳያቸው በፍርድ ቤት ታይቶ ሲለቀቁ በሁለቱ ላይ በእያንዳንዳቸው ላይ 10 10 ዓመት የእስራት ቅጣት ተወስኖባቸዋል። እንግዲህ ያለው ይሄ ነው። ኤግዚቢቱ ያው ከኋላ እንደምታዩት ይሄ ብቻም አይደለም። ገና የምንሰበስባቸው ኤግዚቢቶች አሉ። ዞሮ ዞሮ ግን ያው ፖሊስ እንደ ፖሊስ የሕዝብን እና የመንግስትን ንብረት ለመጠበቅ በተሰጠው ኃላፊነት መሰረት ኃላፊነቱን እየተወጣ ቀን ከሌሊት እየሰራ ያለ መሆኑን ለመግለጽ ነው።
በመጨረሻም ኃላፊዎቹ መሰል ጥፋቶችን በመከላከሉ ረገድ ህብረተሰቡ እየተወጣ ያለውን ድርሻ አጠናክሮ እንዲቀጥል ጥሪ አቅርበዋል።
ይህንን ከፍተኛ ኃይል በውጭ ምንዛሬ የመጣውን የ tower ከፍተኛ ኃይል ተሸካሚ መስመርን ከህብረተሰቡ መካከል ያሉት፣ ከሌላ ቦታ የሚመጡት አይደሉም። በአንድ መንደር የሚያልፈውን tower ብረት መፍታት የሚችሉት ከሌላ ቦታ የመጡ ናቸው ብለን አናምንም። Practically ም ብዙ ያየነው እዛው አካባቢ ያሉ ሰዎች ግን በባህሪያቸው ጥሩ እንትን የሌላቸው ሁኔታ ላይ ያልሆኑ ሰዎች እየተደረጉ ነው ይሄ ስርቆት እየተከናወነ ያለው። ስለዚህ ህብረተሰቡ ይህ ንብረት የሀገር ነው፣ የኔ ነው። አንድ መስመር እንኳን አንድ መስመር ለ5 ደቂቃ ጠፍቶ ህዝብ ምን እንደሚያመጣበት የምንገነዘበው ነውና ስርቆቶች ሲከናወኑ ሲያዩ ለተቋሙ ሪፖርት እንዲያደርጉ፣ እዛው አካባቢ ለሚገኙት የጸጥታ ኃይሎች ሪፖርት እንዲያደርጉና በጋራ ሆነን አስተማማኝና ያልተቆራረጠ ኤሌክትሪክ ኃይል ለህዝቡ ለመስጠት የገባነውን ውሳኔ፣ የወሰንነውን ውሳኔ ተግባራዊ ማድረግ እንድንችል እንዲረዱን ለማስተላለፍ ነው የምፈልገው።
የሀገር ሀብት ነው። ብዙ መዋለ ነዋይ የፈሰሰበት ሀብት ነው። መንግስት ከውጭ ሀገር በብድር ያመጣው ሀብት ነው። የህዝብ ሀብት ነው። ዛሬ ህዝባችን የሚጠይቀው ምንድን ነው? በየቦታው መብራት ይግባልኝ፣ መንገድ ይሰራልኝ፣ ውሃ ይግባልኝ፣ ትምህርት ቤት ይገነባልኝ እያለ ነው ያለው። ጤና ጣቢያ፣ ሆስፒታል፣ መብራት በየአካባቢው በየመንደሩ ሰው ይሄን ነው የሚጠይቀው። ህዝቡ ራሱ ነው የሚጠይቀው። የህዝብ ሀብት ነው።
ስለዚህ እኛ እንደ ፖሊስ መልእክት አለን፣ ለህዝብ ትልቅ መልእክት አለን። እንዴት ነው እኛ አገራችንን ማሳደግ የምንችለው መብራት ከሌለ? እንዴት ነው ካደጉት ሀገሮች ተርታ ልንሰለፍ የምንችለው? እጅ ለእጅ ካልተያያዝን መንግስት ብቻውን ይህን ወንጀል ሊከላከል አይችልም። ህዝቡ የራሱ ሀብት ስለሆነ ይህን ሀብት ህዝቡ ራሱ መጠበቅ አለበት፣ ከመንግስት ጋር ሆኖ ማለት ነው።